ግንባር ድረስ በመሄድ አሸባሪውን ቡድን ለመፋለምና የኋላ ደጀን ለመሆን መዘጋጀታቸውን የጎንደር ከተማ ሴቶች ገለጹ። ሁሉም ሴቶች ከአሸባሪው ትህነግ እየተቃጣ ያለውን ትንኮሳ ለመመከት መዘጋጀት እንዳለባቸው አሳስበዋል። ዳንኤል ወርቄ ተጨማሪ አለው።
በ2008 ዓ.ም በተቀጣጠለው የአማራ ትግልና በሀገሪቱ የህወሓት አገዛዝ በአንገሸገሻቸው ኢትዮጵያውያን እልህ አስጨራሽ ትግል የአሸባሪ ህወሓት ዙፋኑ ተነቃንቆ ከበትረ ስልጣኑ ሊወገድ ችሏል። በትግሉ ወቅትም በርካቶች የህይወት መስዋዕትነትና አካል ጉዳት ተዳርገዋል። በወቅቱ በተደረገው ትግልና አደረጃጀት የሴቶች ሚና የጎላ ነበር። በጎንደር ከተማ በተለኮሰው ህዝባዊ ተቃውሞ በግንባር ቀደምትነት ሲታገሉ ከነበሩ ሴቶች ወጣት ንግስት ይርጋ ትገኝበታለች። በትግሉም የህዝብ ጥያቄ ወደፊት የመጣበትና ጥያቄው ከወልቃይት ኮሚቴዎች አልፎ የመላው አማራ ነጻነት ትግል የተለኮሰበት እንደነበረም ትገልጻለች።
ያው እኔ ብቻ አይደለሁም፣ በጣም ብዙ ወጣቶች ወደ ቅስቀሳ ገባን። በጣም በብዙ በጣት የሚቆጠሩ ሳይሆን በብዙ ሺህ የሚቆጠር የጎንደር ወጣት እግዚአብሔር ይስጠው፣ ሴቱም ወንዱም ወደዚህ ተቃውሞ ገባ። መሳሪያ ያለው መሳሪያውን ይዞ ወደ ውጊያው ገባ። ሐምሌ 5 ጧት ቢጀምርም እስከ 6 አድሮ ውሎ በሁለተኛው ቀን ኮሎኔል ከወጣ በኋላ የሞቱትን ሰዎች እንኳን የመቅበር እድሉ ስላልነበረን ሐምሌ 7 የሞቱትን ወይም የተጎዱትን ሰዎች እያነሳን የሚታከም ወደ ሕክምና የሚቀበረውን ቀብረን ከዛ በኋላ እንቅስቃሴያችን የግል የአንድ ኮሚቴ ብቻ ወይም ደግሞ የተወሰኑ ግለሰቦች ጉዳይ ብቻ ሳይሆን አጠቃላይ የአማራ ሕዝብ ጉዳይ ሆነ።
በዚህም የህልውና ትግል የጎንደር ከተማ ሴቶች ከኋላ ደጀን እስከ መሆንና ግንባር ድረስ ለመፋለም ዝግጁነታቸውን ለአማራ ሚዲያ ኮርፖሬሽን ገልጸዋል።
ያለነ ድጋፍ ይኸው ዳቦ ቆሎ በመቁረጥ ላይ ነው ያለነ። ሴቱም ይኸው ያለውን እየተባበርን ነው። በሶ በማሰባሰብ ብርም ከሆነ ደግሞ ብር እየዞርን በየህብረተሰቡ እንሰበስባለን። እኛም አይዟችሁ እንላለን።
ችግር ከመጣ እንጋፈጣለን፣ እንዋጋለን፣ በቃ እንዘምታለን፣ መሳሪያ እናቀብላለን። በቃ ምክንያቱም በሀገር ቀልድ የለም።
የሽብር ቡድኑ ከአማራ ህዝብ ጋር ሂሳብ አወራርዳለሁ የሚል ዛቻ በአፈቀላጤዎቹ በኩል መናገር ጀምሯል። አሸባሪውን ትህነግ ለመደምሰስ አሁንም የአማራ ሴቶች ራሳቸውን ማዘጋጀት እንዳለባቸው ወጣት ንግስት ይርጋ ትናገራለች።
እምዬ ምኒልክ እትዬ ጣይቱ ባትኖር ምን ይፈጠር ነበር? እና ስለ አድዋ ካነሳን የእትዬ ጣይቱን አስተዋጽኦ ሁላችንም የምናውቀው ነው እና የእትዬ ጣይቱ አስተዋጽኦ ከፍተኛ ከመሆኑ አንጻር ለድሉም ትልቁ አስተዋጽኦ የእትዬ ጣይቱ የጦርነት እንትኑ ፍራቻውን ብቻ አይደለም የምታየው፣ እልህም ያስገባሃልኝ፣ እልህ ያስገባሃልና ቆፍጠን ያደርጋልኝ እና ማንኛውም ሴቶች ወደዚህ በተለይ አሁን የክልሉ መንግስት በጠራው ሀገራዊ ጥሪ ማንኛውም ወጣት መመዝገብና መሰልጠን አለበት። እዚህ ጋር ሁሉም የግዴታውን የዜግነት ግዴታውን መወጣት አለበት።
አሸባሪ ቡድኑ ቢሳካለት በአማራ ህዝብ ብቻ የሚቆም ባለመሆኑ ሁሉም ኢትዮጵያ የጀመረውን ተሳትፎ አጠናክሮ መቀጠል እንዳለበት ነው የምትገልጸው። የፖለቲካ የሀሳብ ልዩነቶች ቢኖሩም ይህንን የህልውና ዘመቻ ሁሉም የክልሉ ነዋሪዎች በአንድነት በመቆም በጋራ መመከት እንዳለባቸው ትናገራለች።